በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር አምላከ ቅዱስ ጊዮርጊስ በሰላም በጤና እስከዚህ ሰዓት ጠብቆ ቃሉን በልቦናችን ሊዘራብን፣ እናንተ የወይን ስፍራ ናችሁ ሲል፣ እናንተ የእግዚአብሔር እርሻ ናችሁ ሲል ቃሉን በልቦናችን ሊዘራብን ይህንን ሰዓት ይህንን ጊዜ የሰጠን ፈጣሪያችን አምላካችን የድንግል ማርያም ልጅ ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የአብርሃም የይስሐቅ የያዕቆብ አምላክ እናት ቅድስት ድንግል ማርያም በአማላጅነቷ በጸሎቷ እስከዚህ ሰዓት ጠብቃናለችና ክብር ምስጋና ይገባታል። ለክቡራን ሕሩያን ቅዱሳን መላእክቱ፣ ለጻድቃን ሰማዕታቱ በየማዕርጋቸው በየደረጃቸው ክብር ምስጋና ይገባቸዋል። ማኅበራችንን፣ ሃይማኖታችንን፣ ስጋችንን፣ ነፍሳችንን ይጠብቃሉና የእግዚአብሔር ባለሟሎች የብርሃን ልጆች ወደ ብርሃን መንገድ በእግዚአብሔር መንገድ ይመሩናልና ሁል ጊዜም ይለምኑልናል፣ ያማልዱናል፣ ይጸልዩልናል፣ ይጠብቁናልና እግዚአብሔር በቸርነቱ በምሕረቱ ይህንን ያደረገ ክብር ምስጋና ለዘላለም ንጉሥ ይገባል። ቅዱሳኑም መላእክቱ በየማዕረጋቸው ክብር ምስጋና ይገባቸዋል። ዛሬም ዘወትርም ለዘላለም ዓለም አሜን። ይህንን ታላቅ ሥራ ያደረገ ቅዱስ እግዚአብሔር ዛሬም እንደ ትላንቱ ሊያስተምረን ወደደ። እኛም ልቦናችንን ከፍተን እዝነ ልቦናችን፣ ዓይነ ልቦናችን፣ ሁለንተናችን በርቶልን የእግዚአብሔርን ቃል ለመቀበል ብቁ እንሆን ዘንድ እግዚአብሔር በቅዱስ መንፈሱ አድርጎ በዓይነ ምሕረቱ ይጎብኘን፣ ይዳሰን። አሜን። እሺ የእግዚአብሔር ቤተሰቦች፣ እንግዲህ ትላንትና የተማርነው ሰምታችሁታል ብዬ ተስፋ አደርጋለሁ ማለት ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ስለ አበዳሪውና ስለ ሁለት ተበዳሪዎች ወይም ደግሞ ፈሪሳዊው የተናገረውና ያቺ እህታችን ወይም ደግሞ ዛሬ በቤተ ክርስቲያን ወይም በቤተ መቅደስ በቅዳሴ ጊዜ ስሟ የሚነሳ በእውነት ኃጢአተኛ የተባለች በእግዚአብሔር ዘንድ ግን እግዚአብሔር የሚበዛውን ኃጢአቷን ይቅር ብሏት ዛሬ ስሟ በቅዱስ ወንጌል ተጽፎ ይገኛል። እግዚአብሔር የዚህን ያህል ምሕረት ያደርጋል፣ ያደርግልናልም። አሁንም ለእኛም ለምንለምነው ሁሉ ሊያደርግልን እግዚአብሔር በቃሉ የታመነ ነው። እሺ፣ እንደ እግዚአብሔር ፍቃድ ደግሞ ለዛሬ ያዘጋጀሁላችሁ እግዚአብሔር ሊያስተምረን የፈቀደው ቃለ እግዚአብሔር በራእየ ዮሐንስ ከዚህ በፊትም ተምረነዋል ብዬ ተስፋ አደርጋለሁ። ተምረነዋልም፣ እኔም አስተላልፌያለሁ። ግን በእያንዳንዱ የየራሱ መልክ ስላለው ነው ይሄንንም ያመጣሁት ማለት ነው። ዛሬ እንግዲህ ዕለት አርብ ነው። የአርጋኖን ዘአርብን ካነበባችሁት ከጸለያችሁ እዛች ላይ ትንሽም ለማለት እግረ መንገዴን ከመጽሐፍ ቅዱስ ጋር አያይዤ ይህንን አቀርባለሁ። እግዚአብሔር ለሁላችንም ማስተዋሉን ሰማያዊ ጥበብን ያድለን። አሜን። እሺ፣ የራእየ ዮሐንስ ምዕራፍ 22 ላይ የሚናገረውን ቃል እናያለን። ራእየ ዮሐንስ ምዕራፍ 22 መጨረሻው ላይ ያለው የመጽሐፍ ቅዱሱ ክፍል ማለት ነው። ከቁጥር 12 እንዲህ ይነበባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። አምላካችን የእያንዳንዳችንን ሥራ ዋጋ በመንግስቱ አስቀምጦልናል። የምንጸድቅበት መዝገብ ወይም የምንኮነንበት መዝገብ በእግዚአብሔር ዘንድ ተቀምጧል። ባለፈውም ከትላንትና ወዲያ የተማርነውን ካስታወሳችሁ፣ ከተማራችሁትና ካዳመጣችሁት፣ ሁላችሁም ትምህርቱ ካላለፋችሁ ማለት ነው፣ መዝገባችሁን በመንግስተ ሰማያት አኑሩት ይላል። ያ መዝገብ፣ ሰነድ፣ ዶሴ የተቀመጠው የጽድቅ መዝገብ ነው ወይ ያለን ነው። መዝገባችሁን በሰማይ አድርጉት ሲል የጽድቅ መዝገብ መሆኑን ያረጋግጥልናል። መዝገባችሁን፣ ዶሴያችሁን፣ የጽድቁን ስራችሁን በምድር እንዳይቀር የምድር ነገር አይደለም። በምድር ሌባ አለ። ያ ነፍሰ ገዳይ ከላይ ከሰማይ የተጣለው መላእክትን ሲያውክ የነበረው እናንተንም ልጆቼንም ሲከስ የነበረው የወንድሞቻችሁ ከሳሽ ተጥሏል ወደ ምድር። አሁን እሱ ሌባ ስለሆነ ጽድቃችሁን መልካሙን ስራችሁን በብርሃን ቤት በመንግሥተ ሰማያት መዝገባችሁ ይቀመጥ። ዶሴያችሁ የጽድቅ ስራችሁ በመንግሥተ ሰማያት ከሆነ በአባታችሁ ዘንድ በሰማይ ካከማቻችሁት ከተቀመጠ ያ ሌባ አይሰርቀውም። እናንተ ግን በምድር ለሚጠፋው ወይም ደግሞ ሌቦች ቆፍረው የሚያገኙት ቦታ ላይ ስፍራ አታስቀምጡ መዝገባችሁ። ስለዚህ በሌላ አባባል ጽድቅ ስሩ። ጽድቃችሁ ደግሞ እንደ ፈሪሳውያን አይነት፣ ለምሳሌ ትላንትና እንደተማርነው ፈሪሳዊው ጌታውን በቤቱ ጠራው፣ ግን ትምክህት ደግሞ ነበረበት። ራሱን አጸደቀ። ሴቲቱን ደግሞ ማን እንደሆነች ቢያውቅ ኖሮ ነቢይ አይደለምን ብሎ ነው የተናገረው። ተመልከቱት። የዚህን ያህል ሰዎች እንታበያለን። እንደዚህ አይነት የትዕቢት አይነት ጉዞ ሳይሆን መዝገባችሁ በእግዚአብሔር ቤት ማስቀመጣችሁን አንደኛው እጅህ ሲሰጥ አንደኛው እጅህ አይ ይላል። አንደኛው እጅህ ሲሰጥ ሁለተኛው እጅህ ማየት የለበትም ማለት አባታችሁ በስውር ያያልና በስውር ለሚያየው አባታችሁ በመንግሥተ ሰማያት መዝገባችሁ ይቀመጥ ይላል። ስለዚህ እዚህ ጋር በራእየ ዮሐንስ እየተናገረ ያለው እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ዋጋውን እከፍለዋለሁ። ዋጋው ሁሉም ዋጋ የእያንዳንዱ ስራ የጽድቅ መዝገባችሁ፣ የጽድቅ ፋይላችሁ፣ የጽድቅ ዶሴያችሁ በመንግሥተ ሰማያት ተቀምጧል። በዚያን ጊዜ በቶሎ እመጣለሁ፣ ለእያንዳንዳችሁ ደግሞ ዋጋችሁን እሰጣችኋለሁ ብሏል። ስለዚህ የጽድቅ ሰዎች ለመሆን ምን ማድረግ ይኖርብናል? መዝገባችንን፣ ዶሴያችንን፣ ታሪካችንን በመንግሥተ ሰማያት ለማስቀመጥ የጽድቅ ስራችንን መብራታችን ሙሽራው ሲመጣ መብራታችን እያበራ እንዲቆየው ታጥቀን ሁል ጊዜ እስከ ዕለተ ምጽአት እያንዳንዳችን ሕይወት የዕለተ ምጽአታችን የእያንዳንዳችን ሕይወት እስከዚያች ቀን ድረስ መብራታችን እያበራን ልንጠብቀው ይገባል። ምክንያቱም እስከ መጨረሻው የሚጸና እሱ ይድናል ነው እንጂ የተባለው ትላንትና ንስሐ ገብቶ ትላንትና ቅዱስ ቁርባን ቆርቦ ከዛ በኋላ ጨርሶ የዓለም ሕይወት የሚኖረውን ሰው አይደለም የሚናገረው እግዚአብሔር። ትላንትና ንስሐ ገብቶ ከሆነ ቆርቦ ከነበረ የጽድቅ ስራውን ደግሞ መብራቱን እያበራ ደግሞ መቀጠል አለበት። አንድ ጊዜ ገነት የገባ በገነት ይኖራል እንጂ ከገነት ወጥተን ደግሞ እንደገና ተመልሰን ወደ ድሮ ጠባያቶቻችን፣ ወደ ድሮ ክፉ ስራችን፣ የዓለም የዳንኪራና የዝሙት የዘፈን ሕይወት ወደዛ ውስጥ የምንመለስ ከሆንን እንደገና ተመልሶ ታጥቦ ጭቃ። የሎጥን ሚስት አስቧት የሚባለው ለዚህ ነው። የሎጥን ሚስት አስቧት ወደኋላ እንዳትዞሪ ተብላ ወደ ኋላዋ ተመለከተች። የድሮውን ኑሯ ማሰብ ጀመረች። ሐዋርያው ቅዱስ ጳውሎስ የድሮውን የማይጠቅመውን ሐሳብ ማለት ነው ከኋላዬ እየተውኩኝ ወደፊት ለሚቀጥለው ጽድቅ እዘረጋለሁኝ፣ እፈጥናለሁ፣ ወደፊት እፋጠናለሁ። ገድል እንደዛ ነው። የእግዚአብሔር ቤተሰቦች ያለፈውን ማሰብ አስፈላጊ አይደለም። ታጥባችሁበታል። አዎን፣ ዕለት ዕለት እያለቀሱ እግዚአብሔር ሆይ ያን ሁሉ ዘመን በደልኩ እያለው ማልቀስ፣ በለቅሶ የሚሰጠን ታላቅ አማሃ አለ። እሱ ይቻላል። ግን ወደ ድሮ ሕይወት ወደ ድሮ ባልንጀሮቻችን ስንመለስ ብዙ ፈተናዎች ይገጥሙናል። እንደዛ ማድረግ የለብንም። ስለዚህ የሎጥን ሚስት አስቧት የተባለው ለዚህ ነው። ዋጋችሁ እንዳይጠፋባችሁ ሁል ጊዜ ሁል ጊዜ የሚንበለበለውን የዲያብሎስን ፍላጻ የምታጠፉበትን የራስ ቁር የእግዚአብሔርን ቃል ሰይፍ ታጥቃችሁ መብራታችሁ ደግሞ የጽድቅ ስራችሁ እያበራ ይጠብቃችሁ። ስመጣ በቶሎ እመጣለሁ፣ ለእያንዳንዳችሁ ደግሞ ዋጋችሁ እሰጣችኋለሁ። እንዲህ አይነት አባት ነው ያለን። ይኸውላችሁ ዋጋችን ፈጽሞ አይጠፋም። የምትነድን እሳት ውሃ እንደሚያጠፋት ሁሉ ምጽዋት የሚሰጥ ኃጢአቱን ያስተሰርያል። የእግዚአብሔርን ለእግዚአብሔር መስጠት፣ የቄሳርን ለቄሳር መስጠት ይገባል። ስለዚህ እነሆ በቶሎ እመጣለሁ አለ። እንዲህም አለ፣ ዋጋው ከኔ ጋራ ነው ያለው አለ። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ አለ። የፊተኛውና የኋላኛው፣ የመጀመሪያውና የመጨረሻው አልፋና ኦሜጋ እኔ ነኝ። አባታችሁ ፈጣሪያችሁ እኔ ነኝ። እኔ ከቅድስት ድንግል ማርያም ተወልጄ በቀራንዮ ተሰቅዬ ቅዱሱ የሆነውን ሥጋዬ ቆረስኩላችሁ የጽድቅ መንገድ እንድትከተሉ ብዬ ኃጢአታችሁን በቅዱሱ ሥጋዬና በቅዱሱ ደሜ በቀራንዮ አፍስሼ በቤተ መቅደስ አፍስሼላችሁ እሱን በልታችሁና ጠጥታችሁ ንጹሐን እንድትሆኑ ከዚያም የጽድቅን ሥራ እስከ ዕለተ ሞታችሁ እስከ ዕለተ ምጽአታችሁ ጽድቅን እየሰራችሁ እንድትኖሩ ጽድቅን በእያንዳንዷ ሰዓት በእያንዳንዷ ቀን በሰራችኋት መጠን ደግሞ በመንግሥተ ሰማያት መዝገባችሁ ተቀምጧልና የእግዚአብሔር መላእክቶች ሁል ጊዜ የአባቴን ፊት ያያሉ ይላል አይደለ? ባለፈው የተማርነው። ማንንም እንዳታሰናክሉ፣ ምክንያቱም የእግዚአብሔር መላእክቶቻቸው በእግዚአብሔር ፊት ዕለት ዕለት ይቆማሉ፣ የእግዚአብሔርን ፊት ያያሉ ሲል እያንዳንዱ ስራችንን ወደ መንግሥተ ሰማያት ይዘው ይሄዳሉ። ስለሆነ ነው እነሆ በቶሎ እመጣለሁ፣ ለእያንዳንዱ ዋጋውን እንደየሥራው መጠን እከፍለዋለሁ። የሚገርም አባት ነው። ስለ ኃጢአታችን ቆሰለልን። ስለ ኃጢአታችን እኛ ሲኦል ገብተን እሱ የእኛን ሞት ሞቶ ሲኦል ገብቶ ሰብኮላቸው ለነፍሳቱ ሁሉ ሰላም ለኩልክሙ ብሏቸዋል። አዳም በሲኦል በነበሩበት አዳምና ሁሉም ፍጥረቱ በነበሩበት ጊዜ ክርስቶስ መጥቶ ሰላም ብሎ የሰላምን ስብከት ሰበከላቸው። በሲኦል ለነበሩት ሁሉ ሰበከላቸው ይላል። አያችሁ፣ በዚያን ጊዜ የነበሩት ሰዎች በሲኦል ነበሩ፣ ስላረፉት ይናገራልና፣ በሲኦል ሞተው ስለነበሩት ይናገራልና፣ ጌታችንም ሞቷልና በከርሰ መቃብር 3 ቀን አድሯል፣ 3 ሌሊትና 3 መዓልት አድሯልና። ሰላም ለኩልክሙ ያሉት ያላቸው ሰላም ለእናንተ ይሁን አላቸው። ከመንፈስህ ጋር አሉ። እነሱም ደግሞ ቤተ መቅደስ የሚቀደሰውን በደንብ ማወቅ ያስፈልጋል። ትርጉሙን እወቁት ብቻ እያልኩኝ አይደለም፣ በሕይወታችን ውስጥ መተርጎም አለበት ነው። ከዚህ በኋላ ሞታችንን ሞቶ ተነስቶ እንደዚህ ትነሳላችሁ ብሎ ትንሣኤን ሰርቶልን አስቡት። እንደዚህ አይነት መከራ ቢደርስባችሁም በቅዱስ መስቀል ላይ የሰዋሁትን መስዋዕት ያዘጋጀሁላችሁን እራት የሚበላው ማታ ነው አይደል? ታስታውሳላችሁ። ኑሯችን እንደዛ ነው። እግዚአብሔር በትክክል እኮ ነው የሰራልን። ሁሉንም እኮ ተፈጥሮ አስተምሮናል። እራት አዘጋጀሁላችሁ። ሰው እራት በልቶ ይተኛል አይደለ? ከእራት በኋላ ይተኛል። እራት አዘጋጀሁላችሁ ሲል አንደኛ አመሻሽ ላይ ነው እራት የሚበላው፣ በኋላም ይተኛል። አያችሁ፣ ሰውም የጌታ ስጋና ደም በልቶ እና ጠጥቶ ከዛ ከዚህ ምድር ሲለይ እራት ስለበላ አይራብም። በመንግስተ ሰማያት የዘላለምን እራት ነው የበላው፣ የሕይወትን እንጀራ ነው የበላው፣ የሕይወትን ውሃ ነው የጠጣው። ከዚህ በኋላ አይራቡም፣ ከዚህ በኋላ አይጠሙም። ከዚህ በኋላ የጨለማው መንገድ ወይም የጨለማው ንጉሥ አይመራቸውም። ያ የክፉ መንገድ የኃጢአት ቀንበር ከዚህ በኋላ አልተጫነባቸውም። ቀንበሩ አውርዶላቸዋል፣ ጌታችን አውርዶልናል። ስለዚህ ይህን ሁሉ ከፍሎልን ሲያበቃ ራሱ ሞታችንን ሞቶ ከፍሎልን እንደገና ደግሞ በመንግስተ ሰማያት እያንዳንዷ ቀን የምታደርጓትን መልካም ነገር በእግዚአብሔር ዘንድ ተመዝግባለች። ለዚህም ነው መዝገብህ ባለበት ልቦና ደግሞ በዚያ ይሆናልና። ለሁለት ጌቶች መገዛት አይቻልም። ወይ ለሰማዩ ንጉሥ እግዚአብሔር ተገዙ፣ ወይ ለዚች ዓለም ተገዙ። ወይ በራድ ሁኑ፣ ወይ ትኩስ ሁኑ። ሁለት አንድ ሰው ሁለት እግር አለውና ሁለት ዛፍ መውጣት አይችልም። ስለዚህ ለሁለት ነገር መገዛት አይቻልም። ስለዚህ ዓለምን ጥሉ። ዓለም እኔን ጠልታኛለች፣ እኔ ግን ለዓለም ሕዝብ ለማዳን ፍጥረቱን ሁሉ ለማዳን መጣሁኝ። እናንተም የእግዚአብሔር ልጆች መሆን ስትጀምሩ ዓለም ይጠላችኋል። ነገር ግን እኔ እንዳስተማርኳችሁ ጽድቅን ሰርቼ እንዳሳየኋችሁ ከአባቴ ያየሁትን ሁሉ አሳይቻችኋለሁ። እናንተም የተማራችሁትን በሙሉ በእግዚአብሔር ዘንድ የጽድቅ ሥራን በመንግሥተ ሰማያት መዝገባችሁ ተቀምጧል። በመንግሥተ ሰማያት መዝገብን ሰብስቡ፣ ጽድቅን ስሩ፣ ንስሐ ግቡ፣ በቅዱስ ቁርባን ታተሙ፣ ቅዱስ ሥጋዬን ብሉ፣ የዘላለም እንጀራ ነው። ቅዱስ ደሜን ጠጡ፣ የዘላለም ሕይወት ውሃ ነው። ይህን በበላችሁ በጠጣችሁ ጊዜ ለዘላለም ትኖራላችሁ፣ ሞት አይነግስባችሁም። እንደ ሰው ትሞታላችሁ፣ ነገር ግን ሕያዋን ትሆናላችሁ። እንደ ሰው በሥጋ ትሞታላችሁ፣ በመንፈስ ሕያው ትሆናላችሁ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር ነው ያለው አለ። መላእክቶቹ ዕለት ዕለት የሠራናትን ቀን እያንዳንዷን ይመዘግባሉ። እውነት ነው፣ እኔ በማንም አልፈርድም። አላየናቸውም፣ ማየት አልቻልንም። አይነ ልቦናችን ታውሯል፣ እዝነ ልቦናችን ታውሯል። ስለዚህ የእግዚአብሔርን መንፈሳዊ ቃል ለመረዳት ብዙ እንቸገራለን። ግን አንድ ነገር ብቻ የሚያስፈልገው እግዚአብሔር ይፍታ አይደል የሚባለው? ይፍታ፣ በቃ እንፈታለን። ከዛ በኋላ ስለ ዲያብሎስ ልናወራ ነው እንዴ? ለሱ ጀብዱን ልናወራለት ነው እንዴ? ልናጨበጭብለት ነው እንዴ ለሱ? አዎ ብዙ ነገር አድርጓል። በሕይወታችን በሙሉ ብዙ ነገር አበላሽቷል። እስካሁንም እያበላሸን ያለው ግን ቦታ አትስጡት፣ ለሰይጣን አትስጠው ስልጣን። በህሊናችን ውስጥ ሆኖ የሚለፈልፈውን ዲያብሎስ አታዳምጡት። እሱ ነው ንስሐ አትግቡ ቆዩ የሚለው። በግልጽ እነግራችኋለሁኝ። ህሊናችን ውስጥ ሆኖ የሚጨቃጨቀው እንደዚህ ብትሆኝስ፣ እንደዚህ ብታደርጊስ፣ እንዴት ልታደርጊ ነው ትዳርሽንስ፣ በኋላስ ምናልባት ትዳር ብትይስ፣ ምናልባት አማካሪያችን ሆኖ ቁጭ አለ እኮ።
አባታችንስ መድኃኔዓለምን ደጅ አደረግነው እኮ፣ ጌታ ሆይ ደጅ ቆይ። እሱ ግን ደጅ ቆይ አልነው፣ ግባም አልነው። የእያንዳንዱን ስራ ከእጄ የሚያመልጥ የለም፣ ሁሉ በእኔ ዘንድ አለ ዋጋችሁ። በመጣሁኝ ጊዜ ለእያንዳንዳችሁ እንደ ስራችሁ መጠን እከፍላችኋለሁ አለ። እግዚአብሔር ሆይ እንደ ቸርነትህ እንበለው። ምን ስራ አለን? የሰራነው የለም የእግዚአብሔር ቤተሰቦች። ስለዚህ እኔ የመጀመሪያውና የመጨረሻው የፊተኛውና የኋላኛው እኔ አልፋና ኦሜጋ እኔ ነኝ አለ። ስለዚህ አልፋና ኦሜጋ አባታችን የመጀመሪያውም እሱ ከሆነ ለምንድን ነው መጀመሪያ ለእሱ ማንሰጠው? አባቶቻችን ማለዳ ተነስተው ሌሊት፣ በአገር ቤት ቋንቋ ሌሊት 10 ሰዓት ላይ ተነስተው ማሌታቸውን ጸሎታቸውን ያደርጋሉ አይደል? ማሌቱ ሰዓታቱ ምንም የማይደረግ ነገር አለ። አያችሁ፣ መጀመሪያ እሱ ነው የሚሰጠው። የመጀመሪያው መስዋዕት እኔ ለእግዚአብሔር መስዋዕት ማቅረብ አለብኝ ብለን ነው መነሳት ያለብን። ጠዋት ስንነሳ ወደ ጸሎት ነው መገስገስ ያለብን። እንደው ብድግ ብለን ጠዋት ተነስተን እንደፈለግን ተኝተን ብድግ ብለን ወደ ቁርስ መሮጥ ምንድን ነው? ብዙ አባባል አጥፍቶናል ሕይወታችንን። ብዙ የሚባል ነገር አለ። እኔም ከምሰማው እኔም ካደግኩበት ሕይወት ስሰማ አይ ቁርስ ሳትበላ አይወጣም እኮ ነውር ነው። መጀመሪያ የአምላክን ቁርስ ብሉ፣ መጀመሪያ ጸሎትን ብሉ። ጸሎት በልታችሁ ጸሎት ተመግባችሁ የጸሎት ውሃ ጠጥታችሁ ቅባ ቅዱስ ተቀባብታችሁ ስትወጡ ያ የበላችሁ ከቁርሱ የመንፈሳዊ ቁርሱ ስለሚበልጥ ከብዙ ነገር ትጠበቃላችሁ። እንጀራ መብላትማ አይፈቀድም እያልኩ አይደለም። መብላት ትችላላችሁ ቁርሳችሁ እንደወደዳችሁ እንደናንተ መንገድ። ግን እኔ መንገዱን ነው የምነግራችሁ። ትክክለኛው መንገድ ግን ቁርሱ ጠዋት ተነስተህ የእግዚአብሔርን ቃል መመገብ፣ ነፍስህን ትመግባታለህ። ጌታ ሆይ የመጀመሪያውና የመጨረሻው እኔ ነኝ ብለሃል። መጀመሪያ ጠዋት ስነሳ አንተን አመሰግንሃለሁ፣ አመልክሃለሁ፣ ልመናዬንም ለአንተ አሳውቃለሁ። የሚያስፈልገኝን ለሚያስጨንቀኝ ነገር በሙሉ ሁሉን ስለሚያስጨንቀኝ ስለሚያሳስበኝ ነገር ሁሉ አምላክ ሆይ ላንተ እነግርሃለሁ። በቃ ለእሱ ተዉት እኮ ነው ያለው። የሚያስጨንቃችሁን ሁሉ ለእኔ ተዉት፣ እኔ አሳርፋችኋለሁ ነው ያለው። ከዛም ማታ ደግሞ የመጀመሪያውና የመጨረሻው እኔ ነኝ አለ። ምሽት ላይ ደግሞ ልንተኛ ስንል እንደዚሁ ጌታ ሆይ በሰላም አዋልከኝ፣ በሰላም በጤና እስከዚህ ጠበቅከኝ፣ ፍቅርህን ለገስከኝ። ይህ ሁሉ ስንት መከራም ዓለም ላይ የሚተራመሰው ነገር ስንት ጉድ አለ። አንተ ግን በሰላም አውጥተህ በሰላም ወደ ቤቴ መለስከኝ። እንደዚህ አይነት አባት የት ይገኛል? አባትነቱ ደግሞ እኮ ንጉሥ ሰማያዊ ነው። የሰማይ አባት፣ በሰማይ ያለው አባታችን ድንቅ ነው ስራው። የሚሰጠን ስጦታ ብዙ ነው። በምድርም ምድራዊ በረከትን ይሰጠናል። በሰማይ ደግሞ የሚበልጠውን ዘላለማዊ ሁል ጊዜ የማይጠፋውን የማይሰረቀውን ማንም ከኛ ሊነጥቀው የማይችለውን መንፈሳዊን ሕሊና፣ መንፈሳዊ እርካታ፣ መንፈሳዊ ሕይወት ይህንን ይሰጠናል። ግን ጽድቃችሁ መዝገባችሁ በመንግሥተ ሰማያት ይሁን፣ መልካሙን ስራችሁን እያበራ ሌሎችም እናንተን አይተው ወደ እግዚአብሔር እንዲገሰግሱ እንጂ እናንተን አይተው እንደተሰነካከላችሁ ለብዙዎች መሰናክል ከሆናችሁ ወዮላችሁ ተብሏል። እንዳናሰናክል እናንተ የቆረባችሁ የእግዚአብሔር ቤተሰቦች አሁንም አጥብቄ የምነግራችሁ አደራ በሰማይ በምድር ያንን ያሰናከላችሁትን ሰው ደም ትጠየቃላችሁ። በእኛ ምክንያት ብዙ ሰዎች ተሰናክለዋል። በጣም ብዙ ሰዎች ወደ እግዚአብሔር ቤት እንዲገቡ አልጋበዝናቸውም። የእኛ ዕለት ዕለት ኑሯችን፣ አለባበሳችን፣ ሕይወታችንን ሲያዩት እነዚህ አይደሉም እንዴ ብለው የእግዚአብሔር ልጆች ተብለን አባታችንን እናስወቅሳለን።
ወደ አባታችን ወደ እግዚአብሔር ወደ ሰማያዊ አባታችን እንዲሄዱ ሰዎች የኛ ሕይወት የኛ ኑሮ የምንኖረው ኑሮ እነሱ ሊያስተምራቸው ይገባል። ይህ ጽድቅ ነው። ሰው እንዳይሰናከል ብሎ መጠንቀቅ ራሱ ከጽድቅ ነው። መዝገባችሁ በእግዚአብሔር ቤት ይጻፋል። እያንዳንዷ ጸሎት ስናደርግ አለባበሳችን እያንዳንዷ ትጻፋለች በእግዚአብሔር ዘንድ። በክብር እግዚአብሔርን አንተ የመጀመሪያውና የመጨረሻው አንተ ነህ፣ አልፋና ኦሜጋ አባታችን አንተ ነህ። ስለዚህ አመልክሃለሁ። አባት ሆይ ኃይሉን ብርታቱን ስጠኝ። አንተ ነህ የፈጠርከኝ፣ ወደ አንተም ደግሞ እመጣለሁ። አባት ሆይ ኃይሉን ብርታቱን ስጠኝ እንበል። ስለዚህ እኔ ለእያንዳንዱ ዋጋችሁን እንደ ሥራችሁ መጠን እሰጣችኋለሁ አለ። ይህን ማረጋገጫ እኮ ገድላቱን ማየት እንችላለን፣ መጽሐፍ ቅዱሱን ማየት እንችላለን። በገድላቱ ተክለ ሃይማኖት አባታችን 6 ክንፍ ተሰጣቸው፣ እንደ ስራችሁ መጠን ዋጋ እከፍላችኋለሁ አለ። ገብረ መንፈስ ቅዱስ ልብሳቸውን እስከ እርቃናቸው እስኪሆኑ ድረስ ነው የጸለዩት። አምላካችን ደግሞ በጸጋ ልብስ አለበሳቸው፣ ሰውነታቸው ሙሉ ጸጉር ሆነ። ብዙ ስለ ብዙዎች ልንተርክ እንችላለን። ብዙ ገድላት እናውቃለን። ቅዱስ ጊዮርጊስ ባለኮከብ ተባለ። ጊዮርጊስ ኃያል አይደል እንዴ? መስተጋድል የተባለው ገባሬ ተአምር፣ ገባሬ ተአምር፣ ኮከበ ክብር፣ የክብርን ኮከብ የተሸለምክ ቅዱስ ጊዮርጊስ ፍጡነ ረድኤት የምትሰጥ ብሩክታይትን ያወጣ እኛንም ማውጣን እያለን መጸለይ ነው። ይህ ራሱ ትልቅ ዋጋ ነው። ጸሎት ታላቅ ገበያ ናት ብያችኋለሁ ባለፈው። ታላቋ ገበያ ጸሎት ናት። ጸሎት ውስጥ ምስጋና አለ፣ ልመና አለ፣ አክብሮት አለ፣ አንክሮ አለ፣ አርምሞ አለ፣ ማድነቅ አለ፣ አድናቆት አለ፣ የእግዚአብሔርን ድንቅ ስራ እጹብ ድንቅ ማለት አለ። በጸሎት ውስጥ ብዙ ነገር አለ። ሰላም አለ፣ እረፍት አለ፣ ፍቅር አለ፣ በረከት አለ። ጸሎት የሚያደርግ ሰው ሁል ጊዜ አይታወክም። እየጸለያችሁ የተቸገራችሁ ሰዎች ካላችሁ አስታውሱ። አሁንም ስጸልይ እንደዚህ አይነት ችግሮች አሉብኝ ካላችሁ መጀመሪያ ይህ ቃላችሁ ለዲያብሎስ እመርታ ሆኖታል፣ ይመረኮዝበታል። ይህንን ንግግር የአፍህን ፍሬ ትበላለህ ተብሏልና ከአንደበታችሁ ይሄ ነገር አይፈጸም፣ አይነገር። እኔ አልተቸገራችሁም እያልኩኝ አይደለም፣ ግን ስጸልይ እንደዚህ ይሆናል። ዝም ብላችሁ መዋጋት ብቻ ነው በቃ። የጦር ሜዳ ላይ እኮ ሰው ዝም ካለ ይመታል። እጅና እግሩን አጣጥፎ ዝም ካለ ይመታል። ዲያብሎስ ጦርነቱን ይከፍታል፣ እናንተም ጦርነቱን ትከፍታላችሁ። የማን ጦር ያሸንፋል? የኛ። እነሱ ጋራ ካሉት እኛ ጋራ ያሉት ይበዛሉ በሉ። አንተ ክፉ፣ አንተ ጋራ ካሉት እኔ ጋራ ያሉት ይበዛሉ እያላችሁ ጸልዩ። ጸሎት ስጸልይ እግዚአብሔር አሸናፊ ነው፣ እግዚአብሔር ይዋጋልኛል ብለን እናስብ። ያን ጊዜ ድል እንነሳለን፣ እናሸንፋለን፣ ሰላምን እናገኛለን። በጦር ሜዳ ሁል ጊዜ ጠላት አለ፣ ትዋጋለህ፣ ታሸንፋለህ። አሸናፊው የአሸናፊው የእግዚአብሔር ኃይል እኮ ነው ያለን፣ ስሙ እኮ ነው ያለን። የአሸናፊ የእግዚአብሔር እናት ሆይ እያልናት አለ ድንግል ማርያምንስ። እሷን ይዘን እናሸንፋለን። እሷን ከያዘን እናሸንፋለን። ድል እንነሳለን፣ ድል እንነሳለን። ፍርሃት መኖር የለበትም። ሕይወታችን ውስጥ ጥርጣሬ መኖር የለበትም። እየጸለይን ሐሳብ ሲያበዛብን በድንግል ማርያም ስም ዝም በል፣ ይህ ቤት የእግዚአብሔር ቤት ነው፣ ይህ የጸሎት ቤት ነው በሉት። ዝም በል በሉት፣ ዝም ይላል። በእምነት አድርጉት። እኔ አሁን የምነግራችሁን እንዴት ይሆናል አትበሉ። እንዴት ይሆናል ብላችሁ የምታስቡ ከሆነ አይሳካም። አዎ ይሆናል። መልአክ አጠገብህ አለ። መልአክ አጠገብሽ አለ። የእግዚአብሔር መልአክ አጠገባችሁ ቆሞ የምታደርጉትን እያንዳንዷን እንቅስቃሴ ይከታተላል። ድሮ ተረት ተረት ይመስለናል የነገሩን። ቤተ መቅደስ ቅዳሴ ሲጀመር አትንቀሳቀሱ ሲባል ተረት ተረት ይመስለን ነበር። እግዚአብሔር አይነ ልቦናችንን ካበራልን እንደ ቅዱሳናቶቹ እኛም እናያቸዋለን። ጸሎታችንን ለመቀበል ይቆማሉ። መላእክቶቻቸው በእግዚአብሔር ፊት ወይም የእግዚአብሔርን ፊት ያያሉ ማለት ዕለት ዕለት ያደርሳሉ መልእክቱን። ስለዚህ እኔ በቶሎ እመጣለሁ ስላለ እኛ ማድረግ ያለብን ጌታ ሆይ የመጀመሪያውና የመጨረሻው አንተ አይደለ? እንግዲህ አሁንስ ጠዋት ተነስቼ አመልክሃለሁ፣ አመሰግንሃለሁ፣ ካለኝ ሁሉ አስራት አወጣለሁ፣ ካለኝ ደግሞ በአቅሜ መሰረት ምጽዋት እሰጣለሁ። እንደዚህ ነው መሆን ያለበት። ከዚህ በኋላ ድል እንነሳለን። የእግዚአብሔር ቤተሰቦች ረሱት፣ እርሱት ዲያብሎስ እሱ መልከስከስ አመሉ ነው። እኛን አልከስክሶናል። እንደምታዩት ዓለማችንን አገራችንን ይኸው እያጠፋን ያለው ግን መብት የለውም። እኛ መብት መስጠት የለብንም። እግዚአብሔር ቢፈቅድ እያልን ራሳችንን እየዘበትን ግን እግዚአብሔር ፈቅዶ አል ከፈቀደ ቆይቷል። ዛሬ አይደለም የፈቀደው፣ ከሰማይ ሲመጣ ፈቀደ። ፈቀደ እግዚ የአግዞ ለአዳም ሕዙነ ትኩዘ፣ የተከዘውን ያዘነውን አዳም ሊያድነው ፈቀደ። የእግዚአብሔር ቤተሰቦች የድንግል ማርያም የአስራት ልጆች እግዚአብሔር ሊያድነን ፈቅዶ ከሰማይ ወረደ። እኛ አሁን አንበላም እኮ ነው ያልነው። እራትህን አንበላም ነው እኮ ያልነው። ንስሐም አንገባም፣ እራትህንም አንበላም፣ ይቆይልን። እስከ መቼ? ኑሯችንን የዓለማዊ ኑሮ እስከምናስተካክል። የመጀመሪያው ግን አባታችን ፈጣሪ ነው። የመጀመሪያው እኔ የመጀመሪያውና የመጨረሻው እኔ ነኝ፣ አልፋና ኦሜጋ። እኛ ግን ምን አልነው? አይ አንተ የመጨረሻው ነህ። የመጀመሪያ ዓለሙን በደንብ እናመቻችና ከዛ እንመጣለን አንተ ጋር ስናረጅ ስናፈጅ እንመጣለን ነው እኮ የምንለው ያለነው። ዲያብሎስ ደግሞ ብዙ እንቅፋቶችን ያስቀምጣል። ብዙ ብዙ ድንጋዮችን ይደረድርብናል። አስቀምጦ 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 ሰንሰለት ሰንሰለት ደርድሮ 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 ንስሐ መቼ ትገባላችሁ? ወይ እዚህ ጋር የሆነ ሰንሰለት እኮ አለ፣ እዚህ ጋር እኮ የሆነ እንቅፋት አለ፣ እንዴት ላርገው? ይሄዳል። በጸሎት ይለቃል። ሁሉም ድንጋዩ ሁሉ ፍንቅልቅል ይላል። እነ ማርያም መግደላዊት እነ ሰሎሜ ጌታቸውን በመቃብር ከተቀበረ በኋላ አልቅሰው የዕለተ ሰንበት የትንሣኤ ዕለት ጠዋት በንጋት ነው ተነስተው የሄዱት። ግን መንገድ ላይ ያስቡ ነበረ። ድንጋዩን ግን ማን ይፈነቅልልናል? ማን ያነሳልናል? ማን ያንከባልልናል? እያሉ ይነጋገሩ ነበር። አያችሁ፣ ሲነጋገሩ እግዚአብሔር ይሰማቸው ነበር እኮ። እኔና እናንተ እኮ ስንነጋገር እኮ እግዚአብሔር ይሰማናል። የእግዚአብሔር ቤተሰቦች እህቶቼ፣ ወንድሞቼ የምታስቡትን እግዚአብሔር ይሰማል። ሞኞች አትሁኑ። ሞኞች መሆን የለብንም። እግዚአብሔር እንኳን የነገርነውን ያሰብነውን ያውቃል። ይሰማቸው ስለነበረ እነ መግደላዊት ማርያም ድንጋዩ የእግዚአብሔር መልአክ ፈንቅሎት ተቀምጦበት አዩት። ልዑል ኢየሱስ ክርስቶስ በስልጣኑ በኃይሉ ተነስቷል። መቃብር ክፈቱልኝ አይልም። የእግዚአብሔር መላእክት አዩ፣ ደነገጡ። ድንጋዩን ግን ማን ያንከባልልናል ስንል እግዚአብሔር ያንከባልልናል። የእግዚአብሔር መልአክ ያንከባልለዋል። አሁን እኛን ወደ ንስሐ እንዳንሄድ፣ ወደ ቅዱስ ቁርባን እንዳንሄድ የተደረደረውን እንቅፋት በሙሉ የእግዚአብሔር መልአክ ያንከባልልናል። ብቻ እናንተ ሙሉ ልቦና ከልባችሁ እሹ። በአንደበታችሁማ ትላላችሁ፣ እንፈልጋለን ትላላችሁ፣ እንላለን። ሁላችንም ከእኔም ጀምሮ ሁላችንም እንፈልጋለን እንላለን። ግን ድንጋዩን የሚፈነቅል የእግዚአብሔር መልአክ አለ፣ አጠገባችን ቆሟል። 100% እኛ ፈልገናል ወይ? 100% በህሊናችን እንፈልጋለን ወይ? ለመጀመሪያው ለተባለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እኛ አልነበርንም እኮ ያኔ። ታዲያ እሱ መጀመሪያ ከሆነ ለምንድን ነው ለእሱ መጀመሪያ ጊዜ የማንሰጠው? የእግዚአብሔር ቤተሰቦች በጸሎት እንበርታ። ከዚያም እንደዚህ ይላል፣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ወደ ሕይወት ዛፍ ለመድረስ እናንተ ንስሐ ገብታችሁ ልብሶቻችሁን ማጠብ የጀመራችሁ፣ ወደ ሕይወት ዛፍ ስልጣን እንዲኖራችሁ ልብሶቻችሁን የምታጥቡ፣ በንስሐ የምትታጠቡ ሰዎች፣ በቅዱስ ቁርባን የምትታተሙ ሰዎች ብፁዓን ናችሁ ይላቸዋል እግዚአብሔር። መጽሐፍ ቅዱስን እኮ ወደ እኛ ስለማናመጣው ታሪክ እየሆን ተቸገርን፣ ሊረዳን አልቻለም። እዚህ ግን የእግዚአብሔር ቤተሰቦች እህቶቼ፣ ወንድሞቼ ስለ እኔና ስለ እናንተ ይናገራል እንጂ በዚያን ዘመን ስለነበሩት አባታችን ቅዱስ ዮሐንስ የጻፈው ስለ እነሱ ዘመን ብቻ አልነበረም። ስለ ሁላችንም ስለሆነ ነው እኮ መጽሐፍ ቅዱሱ የጠበቀን። የምንማረው እኮ ስለ እኛም ስለሆነ ነው። ስለ እኔ፣ ስለ አንቺ፣ ስለ አንተ፣ ስለ ሁላችሁም እኮ ነው። ስለ ሁላችንም ነው። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ወደ ሕይወት ዛፍ፣ ወደ እግዚአብሔር፣ ወደ ክርስቶስ ቅዱስ ሥጋና ደም ለመቀበል ልብሶቻችሁን በክርስቶስ ደም ለማጠብ የተዘጋጃችሁ ብፁዓን ናችሁ እኮ ነው የተባላችሁት። ብፁዓን ናችሁ ነው የተባልነው። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ። ያቺ ከተማ ኢየሩሳሌም ናት፣ ሰማያዊት ናት። በምድር ያለች ቤተክርስቲያን ቅድስት ናት። በሰማይ ደግሞ ኢየሩሳሌም ሰማያዊት እግዚአብሔር ጽርሐ አርያም የሚኖርባት እግዚአብሔር ነው። እናታችን ቅድስት ድንግል ማርያም ያለችበት ነው። ልብሳቸውን የሚያጥቡ ብፁዓን ናቸው ይላል። እግዚአብሔር ከነዚህ ይደምረን። እሺ፣ ወደ ጸሎቱ ስንመጣ አባ ቅዱስ ጊዮርጊስ ዘጋስጫ ምዕራፍ 3 ቁጥር 36 ላይ እንደዚህ ይላል። ዘለምጽን ዳን ፈቅጃለሁ ንጻ ብሎ ባነጻው በእርሱ ኃይል እማጸናለሁ። እመቤታችንን እየለመንን ነው ማለት ነው ጸሎት ስናደርግ። እኔም ደግሞ ከእርሱ ዘንድ ከነፍሴና ከሥጋዬ ርኩሰት መንጻትን እሻለሁ። መጻጉዕን በቤተ ሳይዳ መጠመቂያ በተገናኘው ጊዜ ባዳነው ኃይል እማጸናለሁ። እኔም እንዲሁ ከእርሱ ዘንድ በጎ ሥራን ለመስራት በመድከም ልምሾ የሆነውን ልቦናዬን እንክስና ያረታልኝ ዘንድ እፈቅዳለሁ። የዕውራንን ዓይን ባበራበት ኃይል እማጸናለሁ። እኔም ደግሞ እውነተኛውን የጽድቅ ብርሃን እንዳይ በኃጢአት የጨለመውን ዓይነ ልቦናዬን ያበራልኝ ዘንድ እፈቅዳለሁ። ለብዙዎች ቤዛ በኃጥአን እጅ እንደ ሌባ በመያዙ እንደ ሌባም እጅ እግሩን በመታሰሩ እማጸናለሁ። አያችሁ፣ እንዲህ ብለን ስንጸልይ ግን የጌታችንን መታሰር የጌታችንን መከራ እያሰብን ነው የምንጸልየው። ያኔ እንባ ይቀድመናል። እውነተኛ ጸሎት እንደዚህ ነው። እንግዲህ ስናስበው በቤተ ሳይዳ የተጠመቀውን የዳነውን ንጻ ብሎ ያነጻው እግዚአብሔር ሽባውንም የፈወሰ ለምጻሙንም ያነጻ አምላክ በዚህ እለምንሻለሁ እመቤታችን ከኃጢአት ማሰሪያ እፈታ ዘንድ ከእርሱ ዘንድ እሻለሁ፣ ልጅሽን ለምኝልኝ። በሊቀ ካህናቱም እንደ ባሪያ በጥፊ መመታቱን በጭፍሮቹ እጅ በጲላጦስ ፊት በመገረፉ እማጸናለሁ። መገረፉን ማሰብ፣ ስቃዩን ማሰብ፣ በጥፊ ሲመቱት አምላካችን ሰማያዊ በጥፊ ሲመታ አስቡት። ስለ እኔና ስለ እናንተ ቅዱሱ ስጋውንና ቅዱሱን ደሙን ለመስጠት የከፈለልን ዋጋ እኮ የሚገርም ነው። የእግዚአብሔር ቤተሰቦች ስለ ቅዱስ ቁርባን እኮ ምንም እኮ የገባን ነገር የለም። እስካሁን አልተረዳንም፣ እስካሁንም አልገባንም። እንኳንስ እንዲህ ልንዘገይ የሕይወትን እንጀራና የሕይወትን ውሃ የሰጠንን አባት ይህን ሁሉ መከራ ስለ እኛ በእኛ ፋንታ የተጸፋውን አባታችንን እያሰብን ስንጸልይ በለቅሶ ጸሎት እያለቀስን እንደውም የአባታችንን የሰጠህን ዋጋ እንዴ አንተ ሰማያዊ ሆነ እንደ ምድራዊ እንደ ተራ ሰው ስትመታ ብለን እያለቀስን እኮ ነው መጸለይ ያለብን። የዚህን ጊዜ ጽድቅና ሰላም ይስማማሉ። መንፈስ ቅዱስ ወደ እናንተ ይመጣል፣ ወደ እኛ ይመጣል፣ ይረዳናል። ይህን ሁሉ ዘመን ነው እንደ ቅዱስ ቁርባን ማለት ሳይገባኝ ኖሬ ዝም ብዬ በከንቱ እየፈራሁ መቅረቴ ምን ማለት ነው እያላችሁ ራሳችሁን ትወቅሳላችሁ። ስለዚህ በመገረፉ እኔም ከእርሱ ዘንድ እሻለሁ፣ ከወዲህና ከወዲያኛውም መቅሰፍት እድን ዘንድ በእግሮቹና በእጆቹ መቸንከር እማጸናለሁ። እኔም ደግሞ እጆቼን ከቅሚያ እግሮቼንም ከመሰናክል ያድንልኝ ዘንድ እሻለሁ። በመቀበል ኢየሱስ ክርስቶስን በመቀበል ከቅዱሱ ሥጋውና ከቅዱሱ ደም በመቀበል ኃይል የምናገኘው ይህንን እያሰብን እያለቀስንና ስለ ክርስቶስ መከራ ስናስብ ይህንን መከራ ከፍለህ ለእኔ ሕይወት ሰጠኸኝ፣ ያንተን የኔን ሞት ወስደህ ያንተን ሕይወት ሰጠኸኝ፣ ስለዚህ ከአንተ ዘንድ በአንተ ኃይል እኔም ሕያው ሆናለሁ ብሎ ጸሎት መጸለይ ያስፈልጋል እንጂ ዝም ብለን ብናነበው እየሮጥ ከምታነቡት እውነቴን ነው። ለምሳሌ አርጋኖን አርብ ዘአርብ እስከ ምዕራፍ 8 አለው። ስምንቱን ምዕራፍ ዝም ብላችሁ እየሮጣችሁ ከምታነቡት 3 ምዕራፍ በጣም ውስጣችሁ እየገባ ብታነቡት ይሻላል፣ ብትጸልዩ ይሻላል። እኛ ጸልየን በጣም ሮጠን ነው የምንጨርሰው ካስታወሳችሁ። ብዙ አይነት ነው መንገዱ። እንግዲህ ጸሎት ልምድ ሲኖረን እየገባን ይመጣል። በመስቀል ላይ ራሱን ዘንበል አድርጎ ወደ አንቺና ወደ ዮሐንስ በመመልከቱ አያችሁ፣ ዮሐንስ ለኛ ሐዋርያ ነው አይደለ እንዴ? እሱም ለኛ አርአያ ሆኖ ነው አይደለ የተፈጠረው? ዮሐንስ እነሆ እናትህ፣ እናትነት ለኛ ተሰጠችን፣ ለእናታችንም ደግሞ አላት እነሆ ልጅሽ። ከዚህ በኋላ ያለነው በሙሉ ልጆች ነን እኛ። በዚህ እማጸንሻለሁ አደራ በማለቱ እንዲህ ሲል እነሆ እርሷ እናትህ፣ አንቺ ሴት አንቺ ሆይ እነሆ እርሱ ልጅሽ ነው። እኔም ከእርሱ እንደዚህ እባል ዘንድ በአንቺ አደራ ይሰጠኝ ዘንድ እፈቅዳለሁ። እንዲህ ሲል ልጅሽ በደሙ የዋጀው ባሪያ ነው፣ እኔንም እንዲህ ይለኝ ዘንድ ከእናትህ ከሔዋን ባህሪ የተገኘች እናትህ እመቤት ናት። ከርቤ የተቀላቀለውን መጻጻ ከሐሞት ጋር በጠጣው አፉ እማጸናለሁ። አያችሁ፣ መሪር ሞት መራራ መሆኑን ማረጋገጫ ከርቤ ቀላቅለው መጻጻውን ባጠጡት ልጅሽን እንዲህ ሲያደርጉት በዚህ ሁሉ እማጸንሻለሁ እያለን ስንለምን እግዚአብሔር ጸሎታችንን ይሰማል። ለእኛም ሰላም እናገኛለን። ይታወቀናል። ጸሎታችን መሰማት አለመሰማቱ ሕሊናችን ይነግረናል እኮ። እግዚአብሔር እኮ ልቦናችን እርፍ ሲያደርገው ይታወቀናል። ለእኔም ደግሞ ጥበብ የሚያናግረውን እውቀት የሚገልጸውን ንጽሕና ቅድስና የሚያስተምረውን የደስታና የሐሴት ጽዋ ያጠጣኝ ዘንድ ከእርሱ ዘንድ ፈቅዳለሁ። ነፍሱ ከሥጋው በመለየቷ ነፍሱም የጻድቃንን ነፍስ ነፃ ለማውጣት ወደ ሲኦል በመውረዷ እማጸናለሁ። እኔንም ከኃጢአት ቀንበር ነፃ ያደርገኝ ዘንድ ከእርሱ ዘንድ እሻለሁ። በድርብ በፍታ ተጠቅልሎ ከመቃብር ውስጥ ገብቶ ሳይንቀሳቀስ 3 መዓልት 3 ሌሊት በተቀመጠው ሥጋው እማጸናለሁ። እኔም ለመውጣት ከማይቻለው መዝጊያውም ከተቆለፈ ከሲኦል ጉድጓድ እድን ዘንድ እፈቅዳለሁ። ዓለምንም ሁሉ በሚያድን ትንሣኤው እማጸናለሁ። እኔንም ከመውደቅ ያነሳኝ ዘንድ ከመቀጥቀጥ ልምሾም ከመሆን ያድነኝ ዘንድ እፈቅዳለሁ። ትጉሃን መላእክተ ሰማይ እያመሰገኑት ወደ ሰማይ በማረጉ በአባቱም በእግዚአብሔር አብ ቀኝ በመቀመጡ እማጸናለሁ። ለእኔም ደግሞ በቀኝ መቆምን ቅዱሳንን በሚገቡበት ስፍራ ሰማያዊ ርስትን ይከፍለኝ ዘንድ ከእርሱ ዘንድ እፈቅዳለሁ። ያልተገባሁም በመሆኔ ከልጅሽ ከወዳጅሽ ሰርግ የተለየው እንዳልሆን በአንቺ እማጸናለሁ። ሰርግ ሲባል ሁሌ እናስታውስ፣ አምስቱ ሰነፎችና አምስቱ ልባሞች። ሙሽራው መጣ ሲባል ባለ አምስቱ ልባሞች ባለ ብርሃናቸው እስከነ ብርሃናቸውን የያዙ ገብተዋል። እነዛ ሰነፎች ግን መብራታቸው ጠፍቶባቸው በደጅ ተዘግተዋል።
እማጸናለሁ። ወደ ልጅሽ ሰርግ በዓልም ለመግባት ዝግጁ አድርጊኝ። ይህንንም በመመኘቴ ደግሞ በፍርድ ይገባኛል ብዬ አይደለም፣ በአንቺ ጸሎት በልጅሽም ምሕረቱን ተስፋ በማድረግ ነው እንጂ። ስለዚህ ለኃጢአቴ አለቅስላታለሁ። ይህንን ቃል ዝም ብላችሁ አንብባችሁት አትሂዱ። ለኃጢአቴ አለቅስላታለሁ ስትሉ እምባ ሊኖራችሁ ይገባል። እንዴት አትበሉ። ልቦናችሁን ሙሉ ለሙሉ ከእግዚአብሔር ጋር ካረጋችሁት፣ ከመብርሃን ጋር ካደረጋችሁት ስትጸልዩ እንባችሁ ራሱ ይመጣል። ምክንያቱም ፈቅዳችኋል። ውስጥ እኮ ፈቃዳችሁ ከሆነ ነው ወሳኙ። አዝንም አለሁ የተሰጠኝን የሙሽርነት ልብስ ይኸውም የጥምቀት ድርብ በፍታ እርሱንም ስላሳደፍኩኝ ለኃጢአቴ አለቅስላታለሁ። በአብ በወልድ በመንፈስ ቅዱስ ስንጠመቅ ከመንፈስ ቅዱስ አብራክ ከእግዚአብሔር አብራክ ስንወለድ በጥምቀት ያገኘነውን የሙሽርነትን ልብስ እድሜያችን እያደገ ሲመጣ ወጣትነትም ሲመጣ ያሳደፍነውን ያረከስነውን ያ ኃጢአት የሰራንበትን ሰውነታችንን ይህንን ነው እንዲህ ክፉ ስላደረግኩኝ አለቅሳለሁኝ ልትሉ ልንል ይገባል። ፈጣሪን ስለበደልሁ፣ ብዙ ጊዜ ስላመነዘርሁ፣ ስለ እኔም የተሰራውን ሕግ ስላጎደልኩኝ፣ ሕግ መተላለፍ ይውላችሁ፣ ትእዛዝም መጠበቅ በእኔ ዘንድ ስለጠፋ አዝናለሁ። ለኃጢአቴ አለቅስላታለሁ። ሐሳርን ጉስቁልናን ስላለበሰችኝ ደስ መሰኘትን ያይደለ ፊት ማጥቆርን እንደ ልብስ ስላደረገችልኝ አዝናለሁ። ወዮልኝ፣ ወዮታ አለብኝ። ሕጉን ትእዛዙን ስላልጠበቅኩ ኋላም ንስሐ ስላልገባሁ ወዮልኝ፣ ወዮልኝ። የሰርግ ልብስ ስላለበስኩኝ ወደ ሰርግ ማን ያስገባኛል? የንጉሡንም መክሊት ስላላተረፍኩኝ ወዮልኝ። እጥፍ ድርብ ስላልሆነው መክሊቱ ጌታዬ በተቆጣጠረኝ ጊዜ ምን እመልሳለሁ? የመብራት ቅቤን ስላላዘጋጀሁኝ ወዮልኝ። የሙሽራው ቤት ደጅ ይዘጋብኛል ብዬ አዝናለሁ፣ እፈራለሁኝ። በሰርጉ ቤት ሰዎች ሥርዓት አልተዘጋጀሁምና እስኪመሽ ድረስ በሥርዓት ስለቆየው ወዮልኝ። ከነግህ እስከ ሰርክ ላገለገሉት ጌታዬ ዋጋቸውን በሰጣቸው ጊዜ ኀፍረት በእኔ ነው። አያችሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው ዋጋውን እከፍል ዘንድ ዋጋዬ ከእኔ ጋራ ነው። ወዮልኝ ልንል ይገባል። እኛ አሁን ንስሐ ስለ መግባትና ስለ ቅዱስ ቁርባን ሳይሆን መከራከር ያለብን እንደውም እንዴት ብዬ ጽድቅ ልስራ። ምክንያቱም ንስሐ መግባትና ቅዱስ ቁርባን ጊዜ የሚሰጠውን ጉዳይም አይደለም። መዳን ዛሬ ነውና ምንም አይነት ምክንያት ገደብ አይሆንም። የዲያብሎስን ገደብ ወደዛ በሉት። በጸሎት በርቱ። ጊዜና ሰዓቱ ሲደርስ ሁሉንም ትፈጽማላችሁ፣ እንፈጽማለን። ከዚያም ጽድቅ ምን ላድርግ፣ እንዴት ላድርግ፣ ምን ላድርግ ልንል ነው እንጂ አሁን እንወያይበት የሚገባው የሕይወትን እንጀራ ለመብላት ጊዜ መስጠት ምን ማለት ነው? ይረዳናል። ስለዚህ ጌታችን ለነዛ መክሊታቸውን አትርፈው ለጠበቁት ዋጋቸውን ሲከፍላቸው በእኔ ዘንድ ግን ኀፍረት ነው፣ ምክንያቱም ከጌታዬ የወይን ስፍራ አላገለገልኩምና የወይኑ ቦታ የአባቶቼን ርስት አልሰጥም ያለው የናቡቴ ትምህርት ትዝ ይለናል። የወይኑን ስፍራ በወይኑ ስፍራ አላገለገልኩኝም ይላል አባታችን ቅዱስ ጊዮርጊስ ዘጋስጫ። እኔና እናንተ በወይኑ ቦታ አገልግለናል፣ መክሊታችን አትርፈናል። እንኳንስ ስለ መክሊት ማትረፍ እኛ የምንከራከረው ገና ስለ ንስሐና ስለ ቅዱስ ቁርባን ጥግን ያለ ነው። ገና እኮ ኋላ እኮ ነው ያለ ነው። ስለዚህ ይላል ከአባታችን የተሰጠንን ማለት ነው፣ የተሰጠኝን ገንዘብ አለል ዘለል በማለቴ የአባቶቼን ርስት አልሰጥም ያለው ናቡቴ ትዝ ይላችኋል። የአባቶቼን የወይን ስፍራ አልሰጥም፣ በገንዘብም አልለውጠውም፣ ላንተም አልሰጥህም ያለው። እኛም ሃይማኖታችን፣ ሕይወታችን፣ ስጋችንና ነፍሳችን የእግዚአብሔር መሆኗን ማረጋገጥ አለብን። ሐዋርያው ቅዱስ ጳውሎስ ከመሬት ተነስቶ እናንተ የእግዚአብሔር ቤተ መቅደስ ናችሁ እያለ እኛን ሊሸነግለን አይደለም የሚናገረው፣ በትክክል ስለሆነም ነው። የእግዚአብሔር ቤተ መቅደስ ናችሁ። በታቦት ላይ ጣዖት ሰው ያስቀምጣል እንዴ? ስለዚህ ከአባቴ የተሰጠኝን ገንዘብ አለል ዘለል በማለቴ ለተቸገርኩኝ ለእኔ ወዮልኝ። እንደ ጎስቋላው ልጅ የሉቃስ ወንጌል ምዕራፍ 15 እንደ ጎስቋላው ልጅ ከሩቅ አገር ሄዶ እሪያ ለመመገብ አሰር መመገብ እንደተመኘው እንደወደደው ልጅ ሆንኩኝ። ወዮልኝ። ለእኔ የተሰጠኝን መልክ ትቼ ለእኔ ያልሆነውን ጥቁረት ለተቀበልኩኝ ለእኔ ወዮልኝ። ይህን ጸለዩ ስትጸልዩ የግድ እንባ ያስፈልገዋል። ይመጣል እንጂ እንባው በትክክል በልብ ካጸለይ ነው። አለበለዚያ ንባብ ይሆንና ይቀርብናል። አልጸለይንም አይደለም፣ እግዚአብሔር እያንዳንዱን ዋጋ ይሰጣል። ግን ጸሎታችን ስሙር እንዲሆን ልቦናችን፣ ሐሳባችን ከእግዚአብሔር ጋር እንዲገናኝ፣ ከመብርሃን ጋር በትክክል እንዲገናኝ እንዲህ ብለን እንጸልይ። ለእኔ የተሰጠኝን መልክ ትቼ ለእኔ ያልሆነውን ጥቁረት ለተቀበልኩኝ ለእኔ ወዮልኝ። የሰውነቴን ርኩሰት አጥብበት ዘንድ ነቃ አንብዕ እንባ የሌለኝ ማለት ነው። ኃጢአቴም የሚሰረይበትን የንስሐ ትጋት ለሌለኝ ለእኔ ወዮልኝ። ነገር ግን ነፍሴን የእግዚአብሔርን ትእዛዝ ትፈቅዳለች፣ ሥጋዊ ፈቃድ እያሸነፋት ነው እንጂ። አያችሁ፣ የሥጋዊን ፈቃድ ማሸነፍ የሚቻለው ከእግዚአብሔር ጋር መኖር ሲቻል ነው፣ በንስሐ ስንታጠብ ነው። ምዕራፍ 3 ላይ ነው። ይሄ እንግዲህ ፍጻሜው ይሄ ነው። ከዚያም አባታችን ለእያንዳንዱ ዋጋውን እሰጣለሁ ብለዋል። አምስቱ ውሾች ግን ይላቸዋል። አምስቱ ውሾች ግን ከዚያች ከተማ ወጥተው ይሄዳሉ። እነዚህም አለ ስራዬን የሚሰሩ ስራዬን የሚያደርጉ አንድ፣ ሴሰኞች ሁለት፣ ነፍሰ ገዳዮች ሶስት፣ ጣዖትን የሚያመልኩት አራት፣ የሐሰትን ስራ የሚወዱ አምስት። አምስቱ ውሾች ከከተማይቱ ወጥተው ይጣላሉ። ነገር ግን የእግዚአብሔርን ሕግ ከፈጸምን፣ በንስሐ ከታጠብን፣ የጽድቅ ሥራን ከሰራን፣ እነሆ በቶሎ እመጣለሁ ብሎ ዋጋውን ሊከፍለን አባታችን ተዘጋጅቷል። አባታችን እያንዳንዳችንን ምጽአተ ቀን ነው የሚጠብቀው። በቶሎ እመጣለሁ ሲል ለእያንዳንዳችን ማለት ነው። የራእየ ዮሐንስ ምዕራፍ 7 ቁጥር 13 ላይ እንደዚህ ይላል። ከሊቃናቱም አንዱ ተመልሶ እኔ እነዚህን ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። ዮሐንስና መልአኩ ነው የሚነጋገሩት። አንተ ታውቃለህ አልኩት። እሱ ደግሞ እንዲህ አለው፣ እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ ይላል። አያችሁ፣ ሰው በንስሐ ታጥቦ በቅዱስ ቁርባን በክርስቶስ ደም ካልታጠበ ንጹሕ መሆን አይችልም። መንግሥተ ሰማያት መግባት አይቻልም። ንጹሕ አይደለሁም ነው አይደል የምንለው ያለ ነው። ንስሐ ለመግባትና ቅዱስ ቁርባን ለመቀበል ንጹሕ የምትሆኑት ንስሐ ገብታችሁ ንስሐ ነው ንጹሕ ሆናችሁ ቅረቡ የተባለው ንስሐ ነው። በንስሐ ታጥበህ ቀኖናውን ጨርሰህ ሄደህ ወደ ቅዱስ ቁርባን መቅረብ አስፈላጊ ነው። እጅህን ታጥበህ ምሳ እንደምትበላው እራት እንደምትበላው ሁላ። ስለዚህ በደሙ ነው የምትነጻው እንጂ ንጹሕ አይደለሁም እያልን እስከ መቼ ነው ወደኋላ የምንቀረው? ሁል ጊዜ ልነግራችሁ የምወደው የጴጥሮስን ንግግር ነው። ጴጥሮስ ጌታ ሆይ አንተ እግሮቼን ለዘላለም አታጥብም አለ። ትህትና ነው አይደል? ጥሩ ጥሩ ነው ትህትናችሁ። ትህትናችን ጥሩ ነው። ለክርስቶስ ስጋና ደም አልበቃም ማለት ትክክል ነው። አልተቃወምኩም እኔ እዚህ ላይ። ግን ካልታጠብክ ደግሞ መንግሥተ ሰማያት አትወርስማ። እንዴት ይሻላል ታዲያ? ፈርተን እንተኛ? እግዚአብሔር እንደዛ አይደለም። እግዚአብሔር ፍቅር ነው። የፍቅር ፍርሃት፣ የአባትነቱ ሕግን መጠበቅ ግዴታ ነው። የእግዚአብሔርን ቃል ቸል አይባልም። ሕጉ እንደዚህ ነው። እነዚህ አለ ከዚያ ከታላቁ መከራ የመጡ ናቸው አለ። ልብሳቸውን ያጠቡት በደሙ ነው አለ። ከዚያም በበጉ ደም ልብሳቸውን አነጹ። ስለዚህ አለ በእግዚአብሔር ዙፋን ፊት አሉ። በእግዚአብሔር ዙፋን ፊት አሉ። እግዚአብሔር ዙፋን አዘጋጀልን እኮ በመንግሥተ ሰማያት። አንፈልግም? የምድሩ ሶፋ ይሻላል? ሶፋ መቀያየር ይሻላል? ተመችቶ የማይመች አልጋ መቀያየር ይሻላል? ስለዚህ የእግዚአብሔር ቤተሰቦች እነሆ በቶሎ እመጣለሁ ብሏል አባታችን። በእግዚአብሔር ፊት በእግዚአብሔር ዙፋን ፊት አሉ። ሌትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል፣ መንፈስ ቅዱስ ያድርባቸዋል ይላል። ይኸውላችሁ ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህም አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። የበጎች በር እኔ ነኝ አደለ? እኔ መልካሙ እረኛ እኔ ነኝ። ራሱ በግ ሆኖ መስዋዕት ሆነ በቀራንዮ የተሰዋው ማዕድ። እኔም ብሉ፣ ስለዚህ እኔ ከእናንተ ጋር እኖራለሁ፣ ከእናንተ ጋር አዋሃዳለሁ አለ። ተዋህዶ፣ የተዋህዶ ልጆች፣ የተዋህዶ ትርጉም ይግባን። ስለዚህ በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋል። እግዚአብሔርም እንባዎቹን ሁሉ እንባቸውን ሁሉ ያብሳል፣ ከዓይናቸው ያብሳል። በዓለም ላይ ካለን ለጊዜው ዓለሙ ነገር አስቸጋሪ ነውና መከራ ሊኖርብን ይችላል። እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን በበጉ ደም አነጹ ይላል ቅዱስ ቁርባን። እውነቴን ነው የምላችሁ፣ በእውነት ተሰብኮልናል። በእርግጥ አልተሰበከም አይደለም፣ ተነግሮናል። ግን ለምንድን ነው ለእኛ ብለን ሰምተን ለእኛ እንዲረዳን መቼ ልብላው ብለን ልናፍቅ ይገባሃል እንጂ ምክንያቶችን እየደረደርን ስንት ዘመን ዛሬ እናንተ ብቻ እኮ አይደላችሁ፣ በጣም ብዙ አሉ እኮ። ሀገር ቤት ብታዩ ደግሞ በጣም በጣም እኔ ለእኔ በእውነት እግዚአብሔርን እናምናለን ወይ ነው እኮ የሚያሰኘው። እናቶቻችን አባቶቻችን የማይቆርቡ በጣም በጣም አያሌ ናቸው ነው የምላችሁ እኮ። ሕፃናቶቹ ብቻ ነው የሚቆርቡት። ሕፃናቶቹማ ምን አደረጉ ምስኪኖች? አሁን በቅዱስ ቁርባን ማደግ አለባቸው ሁል ጊዜ። ግን ብዙዎቹ 15፣ 16፣ 17 ሲሆን ያቆማሉ። 18 ቀጥ በቃ። ከዛ በኋላ ጌታ ወጣ ማለት ነው ከልቦናዬ፣ እስኪ ዓለም ላይ ልፈንጭ ነው እኮ። እና የእግዚአብሔር ቤተሰቦች ታላቅ ተስፋ አለን። እግዚአብሔር ከእንግዲህ ወዲህ አይራቡም አይጠሙም አለ። ስለዚህ ለዘላለም የማያስፈልጋችሁ ከዚህ በኋላ መጠጣትና መብላት የማያስፈልጋችሁ የምድር ምግብና ውሃና መጠጥ ማለት ነው። እሱ ምድራዊ ነው። ለዘላለም ግን የማትራቡበት የማትጠሙበት ግን እኔ ሰጠኋችሁ አለ። ስለዚህ እነዚህ ከታላቁ መከራ የመጡት ከዓለም የነበሩ በበጉ ግን ልብሳቸውን አጥበዋል። በበጉ ደም ልብሳቸውን አጥበዋል። እራቱን በልተዋል። ከእንግዲህ ወዲህ አይራቡም አለ። ፀሐይም አያቃጥላቸውም፣ ትኩሳት አይሆንባቸውም። በእነሱ እግዚአብሔር ከእነሱ ጋር በዙፋኑ መካከል ያለው እረኛቸው እሱ ይመራቸዋል፣ ወደ ሕይወት ውሃ መንገድ ይመራቸዋል፣ ከእነሱ ጋር ይኖራል። እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለውን ሁል ጊዜ ያስታውሱት። የእግዚአብሔር ቤተሰቦች በቅዱስ ሥጋና ደም የታተምነው ያለምንም አይደለም። እንደ ዋዛ አይተነው ሊሆን ይችላል፣ አለማወቅም ሊሆን ይችላል። እና እግዚአብሔር እንግዲህ እስከዚች ሰዓት አስተምሮናል። ያስተማረን የመከረን ቅዱስ እግዚአብሔር የተመሰገነ ይሁን። በማወቅ በድፍረት ባለማወቅ በስህተት የሰራነውን እግዚአብሔር አምላካችን ይቅር ይበለን። ከሚመጣውን በቸርነቱ ይጠብቀን። ስንናገር የተሳሳትነው ካለ እግዚአብሔር ያርምልን በቃላቶቹ በመላእክቶቹ አድርጎ። ለሁላችሁም ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሁንም እንኳን ለቅዱስ ጊዮርጊስ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ቅዱስ ጊዮርጊስ ብሩክታይትን እንዳወጣ እኛንም ደግሞ ከዚህ ከጠላታችን ለዘላለም ይታደገን፣ ያውጣን። ሰላም ዋሉ፣ ሰላም አምሹ። የእግዚአብሔር ቤተሰቦች፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣችሁ። ትምህርቱን ደግሞ ተከታተሉ።
ኮናኔ ሥጋ ወነፍስ ወልድኪ አኮኑ። ኦ ርኅርኅተ ሕሊና እንተ ኤልያስ ደመና ወለተ ኢያቄም ወሐና ማርያም ውፅብት ወኅብርት በድንግልና ሶበ ነጸረኪ ሙሴ በሲና ኅትምት በድንግልና አልባቲ ሙስና። ተአምርኪ ብዙኅ ዘአልቦ ፍጻሜ ባሕረ በዓለም ሰፈነ አምሳለ ደመና ወጊሜ ማርያም ድንግል ደብተራ ጳውሎስ ዘብሔረ ሮሜ ተማኅፀንኩ በሕፃንኪ ዘሐዘለቶ ሰሎሜ እንበለ ንስሐ ኢይሙት ወስክኒ ዕድሜ። ቅድመ ሥዕልኪ እሰግድ ወአስተበርክ ክሡተ ቅድመ ማኅበራንኪ እሉ እንዘ እቀውም ድርገተ ፈጻሚተ መፍቅድ ማርያም እስእለኪ ስእለተ ጸግውኒ እግዝእትየ ለዓለመ ዓለም ሕይወተ እምእደ እኩያን አጽራርየ አድኅንኒ ሊተ። ቅድመ ሥዕልኪ እሰግድ ወለሥዕለ ወልድኪ እገኒ ማርያም ድንግል ማርያም እመ አዶኒ ማዕበለ ጌጋይ ጽኑዕ ሶበ ለአስጥሞ በጽሐኒ አመ ርእየኒ ማዕዶትየኒ ሃይማኖትየኒ ማርያም ዘእንበሌኪ አልብየ ምንትኒ። ሰላም ለሥዕልኪ ዘይኤድብ ለንጻሬ ዓዲ ሰላም ወለሥዕለ ወልድኪ ቦባሬ አክሊለ ሢመቱ ለጴጥሮስ ማርያም እንተ ትጸድሊ እምወራውሬ ለተአምርኪ ባቍዕ ሶበ ናቄርብ ዝማሬ ክድንነ ለአግብርትኪ ሣህለኪ ጶደሬ። ሰላም ለሥዕልኪ መዓዛ ቅዳሴ ዘቦቱ ወለሥዕለ ወልድኪ ሰላም ዘያስተፌሥሕ ሥነ ርእየቱ ለሐዋርያ እንድርያስ ቀዳማዊ ማርያም ሃይማኖቱ ናሁ ገደፍኩ ሕይወትየ ቅድመ ተአምርኪ ዝንቱ ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኵሉ ኃላፊ ውእቱ